السلام عليكم ورحمة الله وبركاته። ውድ የአሚና ኢማም ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ሁሉ ሰላም፣ ሁሉ መልካም፣ ከእናንተም ሰላም እንደሆነ ተስፋ አደርጋለሁ። ውድ የሀገሬ ልጆች እንዴት ናችሁልኝ? እኔ ያለሁኝ። ረመዳን እንዴት ነው? የረመዳን ስራ እንዴት ይዟችኋል? አሁን ያው የረመዳን ሰዓት ነው። እንዴት ናችሁልኝ ብያለሁ። አብሽሩ፣ አይዟችሁ። እንግዲህ ስራ ይበዛል ረመዳን ላይ አብሽሩ ነው ምለው። ዛሬ አንድ ነገር ይዤላችሁ መጥቻለሁ። ያ ምንድን ነው? ስንቶቻችንን ለቆዳችን ብዙውን ጊዜ እንትን የፀሐይ መከላከያ የምንጠቀመው ስንቶቻችንን ትዝ ብሎን የሚያውቀው ማለት ነው። ብዙውን ጊዜ ፊታችን ላይ ሌሎችን ክሬሞች እንጠቀማለን፣ ሌላ ነገር እንጠቀማለን። ግን የፀሐይ መከላከያ የምንጠቀመው ስንቶቻችን ነን? ሌላ ነገር ከምንጠቀም ሁልጊዜ የፀሐይ መከላከያ ፊታችንን ብንጠቀም ፊታችን አይጎዳም፣ አይበላሽም ማለት ነው። ያ ደግሞ ምንድን ነው? ፊታችን ላይ ፀሐይ ካላረፈ ብዙም ነገር ፊታችን አይጎዳም። ፀሐይ ስንወጣ፣ ፀሐይ ላይ ስንገባ ፊታችን ይጎዳል እና ለራሳችን የሚሆነውን የፀሐይ መከላከያ በየቆዳችን ደረቅ ቆዳ አለ፣ ወዛማ ቆዳ አለ እና ለወዛማ ቆዳ ምን አይነት የፀሐይ መከላከያ ይሆናል፣ ለደረቅ ቆዳ ምን አይነት የፀሐይ መከላከያ ይሆናል የሚለውን ያው ፋርማሲ ስትሄዱ ራሳቸው ይነግሯችኋል። እናንተ የፀሐይ መከላከያ ወይንም ተጠቅማችሁ የምታውቁት ካለ በዛም መግዛት ትችላላችሁ። እኔ ግን እስካሁን ተጠቅሜው አላቅም ነበረ ከዚህ በፊት። አሁን ነው መጠቀም የያዝኩት። በጣም አሪፍ ነው። በጣም ቆንጆ ነው። ለውጥ አለው። ፊታችን አይጎዳም፣ አይበላሽም ማለት ነው እና ፊታችን ላይ ራሱ ደስ የሚል ነገር አለው። ይኸው እንደምታየው ፊቴ እምር ያለ ፊት ነው። ምንም አይነት ችግር የለውም። ለፀሐይ ነው። ፀሐይ ላይ ብንወጣ ምንም አይነት ችግር አያመጣም ማለት ነው። እኔ የመረጥኩትን ላሳያችሁ። የምጠቀማቸው ያው የኔ ቆዳ ወዛማ ነው ብያችኋለሁ። ወዛ አለው፣ ብጉር ያወጣል ፊቴ ላይ ሁልጊዜ ማለት ነው። እኔ እነዚህን ነው የምጠቀማቸው። ይታያችኋል ብዬ ተስፋ አረጋለሁ። በፎቶ ማስገባላችኋለሁ ማለት ነው። እነዚህ ሁለቱን እያቀላቀልኩኝ የምጠቀመው የፀሐይ ናቸው። ምንም አይነት ችግሮች አያመጡም። ከወደዳችሁት ሁላችሁም ተጠቀሙ ነው ምለው፣ ይጠቅማችኋል። በተለይ ሴቶች ሁልጊዜ ማታ ማታ ሲሆን የማዲያት እንጠቀማለን ወይ ደግሞ የሆነ ክሬሞች እንጠቀማለን። ጠዋት ግን በሳሙና ታጥበን ወደ ስራ ስንገባ ምንድን ነው የምንጠቀመው? ግዴታ መጠቀም አለብን ማለት ነው ለፀሐይ መከላከያ። እኔ እነዚህን እያቀላቀልኩ ነው የምጠቀመው። ይኸውላችሁ ዘጋሁት እንዴ! እንደዚህ አደርጋለሁ። የሚበቃችሁን እናንተ ማለት ነው። እኔ የሚበቃኝን ነው፣ እናንተ ደግሞ የሚበቃችሁን ተጠቀሙት። ይሄም አለ ይኸው ከዚህ ጋር ደግሞ እቺ ናት እንግዲህ እቺ በጣም በጣም ምርጥ ናት። ይሄን የምጠቀመው ያው እቺን እንትን ለማለት ያክል ነው። ይኸው እንደዚህ እናንተ የሚበቃችሁን ደግሞ እናንተ ታረጋላችሁ ማለት ነው። እንደዚህ ቀላቅዬ ነው የምጠቀመው። እናንተ አንዱንም ብቻ መጠቀም ትችላላችሁ። እኔ ግን ቀላቅዬ ነው የምጠቀመው። ሁለቱን እንደዚህ አድርጌ ይኸው እንደዚህ እያረጋችሁ ያው አሁን ለመቀባት አይመቸኝም እና እንደዚህ ማሳጅ እያደረጋችሁት ፊታችሁን በሙሉ ማዳረስ አለባችሁ። ያልተዳረሰ ቦታም ካለ ማዳረስ፣ ያው ለፀሐይ ስለሆነ ፊታችሁ እንዳይጎዳ ማዳረስ ነው። እንደዚህ እያደረጋችሁ ፊታችሁን አዳርሱ። በጣም አሪፍ ነው፣ ትወዱታላችሁ። በጣም ይጠቅማችኋል። ቆዳችሁንም ልስልስ ነው የሚያደርገው። ያማረ ቆዳ ነው የሚሰጠው ማለት ነው። ፊታችን አይበላሽም። በጣም የሚያምር ቆዳ ነው የሚኖረን። ፀሐይ ላይ ስትወጡም ጉዳት የለውም። ምግብ ስትሰሩም ጉዳት የለውም። በቃ ይሄ ፊታችንን የሚጠብቅ ነው። ፊታችንን በጣም ነው የሚያሳምረው። በእኔ በጣም ወድጀዋለሁ። እናንተ ግን የራሳችሁ ቆዳ ወዛማ ቆዳ ነው፣ ደረቅ ቆዳ ነው። ይሄን እናንተ ታውቃላችሁ። የኔ ወዛማ ነው፣ ብጉር ይወደኛል፣ ብጉር ይወጣል። ወዛማ ቆዳ ደግሞ ብጉር ያወጣል ማለት ነው። እንደዚህ እያደረጋችሁ ቦታው ላይ አዳርሱት። ፊታችሁን ጠብቁ ላለው ጓደኞቼ፣ አንዴ ፊታችን ከተጎዳ በጣም ለመመለስ በጣም ችግር ነው። እኔ ፊቴ ተጎድቷል። በጣም ለመመለስ በጣም ችግር ነው። ማዲያቱ ነበረኝ። አሁን የማዲያቱን አጥፍቼዋለሁ። የማዲያቱንም ብዙ ሰዎች ወደውታል። አሁን ለምሳሌ የታለ ማዲያቱ? ይሄንን እያለቀብኝ ነው። ይኸው ያው መልሼ እገዛለሁ ማለት ነው። እኔ እየተጠቀምኩት ነው። ማታምኑ ልጆች ካላችሁ ማለት ነው። ይሄንን ማታ ከተጠቀማችሁት ይሄ ማታ ማታ ነው፣ ፀሐይ አይፈልግም። ከዛ ጠዋት ታጥባችሁት የፀሐዩን ትጠቀማላችሁ ማለት ነው። በቃ ፊታችሁ ከዛ ምንም አይነት ጉዳት አያመጣም። ማዲያትም ኖሮባችሁ አልኖረባችሁም ፊታችሁን ለመጠበቅ ግን የፀሐይ መከላከያ በጣም በጣም አስፈላጊ ነው። ለፊታችን በጣም አስፈላጊ ነው። ፀሐይ እንወጣለን፣ አንዴ ውጭ አንዴ ቤት አንዴ ውጭ ስለምንል ፊታችን ይጎዳል።
ይቅርታ፣ ፊታችን እንዳይጎዳ ፊታችንን ራሳችን መንከባከብ አለብን፣ መጠበቅ አለብን። ራሳችንን መንከባከብ ግዴታ ነው እና ይቅርታ ጎሮሮዬን የያዘኝ ማለት ነው። አሰስያ ያለብኝ አቧራ እየሸተተ ነው ደግሞ ለዛ ነው። እና ተጠቀሙ ትላለው ውዶቼ። በጣም በጣም ጠቃሚ ነው፣ ይጠቅማችኋል ብዬ አስባለሁ። እንደምትወዱትም ደግሞ ተስፋ አደርጋለሁ። እኔ በጣም ወድጀዋለሁ። እኔ የወደድኩትን ነገር ነው ለእናንተ ማመጣው ማለት ነው። ከወደዳችሁት like፣ share እያደረጋችሁ በ comment አሳውቁ። ደግሞ የምትጠቀሙትም ልጆች አሁን እየተጠቀምኩ ነው ለእኔ ቆንጆ ነው የምትሉትም comment ላይ ጻፉልኝ ማለት ነው። እኔ ወድጀዋለሁ በጣም ለእኔ አንደኛዬ ነው። ፀሐይ ላይ ፊታችንን ሁልጊዜ እንትን አይለንም። በቃ ፀሐይ ወደ ፊታችን ብዙም አይመጣም። ፊታችንን አይጎዳም፣ ፊታችንን አያበላሽም። አንዳንዴ የፀሐይ ጉዳት ነው። ብዙውን ጊዜ ማዲያት የሚያመጣ ፀሐይ ነው። ፀሐይ ላይ የሚቀመጡ ልጆች ወይ ፀሐይ ላይ የሚሰሩ ልጆች ይኖራሉ። ውጭ ቤት እያሉ እንትን የሚሉ ነገር ፊታችንን ለማዲያትም ሆነ ለተለያየ ነጠብጣብ ጥቋቁር ያወጣብናል ማለት ነው። ግን የፀሐይ መከላከያ እየተጠቀምን ከሆነ ምንም አይነት እንትን ፊታችን ላይ ጉዳት አያደርስም። የፀሐይ መከላከያ ያው ፊታችን ለመጠበቅ ቆዳችንን ለመጠበቅ ነው እና እኔ ወድጀዋለሁ። እናንተም ከወደዳችሁ ተጠቀሙ ትላለሁ። በጣም በጣም አሪፍ ነው። በፎቶ አስገብቼ አሳያችኋለሁ። ከምር ተጠቀሙት። ጠይቃችሁ ለቆዳችሁ የሚስማማውን የፀሐይ መከላከያ ብዙ አይነት ነው። እኔ የራሴ ነው ይሄ እንግዲህ ለእናንተ ደግሞ የሚሆነው ሌላ የፀሐይ መከላከያ ይሆናል እና ብዙ አይነቶች ስላሉ ከዛ ላይ ተጠቀሙ። ለፊታችሁ ፊታችሁንም መጠበቅ አለብን። ፊታችንን ሰውነታችን እንዳይጎዳ መንከባከብ አለብን እና ፀሐይ ደግሞ ትልቁ ነገር ፀሐይ ፊት ይጎዳል። ፀሐይ ሲለበልበን ፊታችን ምን ያህል ነው ጥቁር የሚለው የሚበላሸው? እና ይህን ነገር ተጠቀሙት። እኔ ወድጀዋለሁ። እኔ የወደድኩትን ነው ለእናንተ share የሚያደርገውና እናንተም ደግሞ ከወደዳችሁት like እንዳትረሱ አበረታቱኝ። ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሆኖ ነባሮችም share like እያደረጋችሁ ከጎኔ እንደምትሆኑ ተስፋ አደርጋለሁ። እዚህ ጋርም የደረስኩት በእናንተ ነው። አሁንም አበረታቱኝ፣ ጥሩ ነገሮች ይዤ እንድመጣ ጥሩ ነገሮች እንድሰራ ማለት ነው። የእናንተ ብርታት የእናንተ comment ያበረታታኛል እና ጥሩ ጥሩ ነገር እንድሰራ comment አሳውቁኝ ማለት ነው። እኔ የምወደውን ነገር እኔ ተጠቅሜ ለእኔ የተመቸኝን ነገር ነው ለእናንተ ማመጣ፣ ያልተመቸኝን ደግሞ አልተመቸኝም ነው ምላችሁና ቢያንስ ይህን ሁለት ሰው ሶስት ሰው ተጠቅሞ ለውጥ ካገኘ ለእኔ ትልቅ ነገር ነው። ለሆነ ነገር የምሰራው ነገር የተወሰነ ሰው ለውጥ ካገኘ ለእኔ ትልቅ ነገር ነው እና ስለዚህ like እንዳትረሱ ብያለው። Comment አሳውቁኝ። በሌላ ቪዲዮ ደግሞ እስከምመጣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ ብያለው ጓደኞቼ፣ ሰላም።